የኮሮና ቫይረስ በቻይናዋ ሁቤ ግዛት ውሃን ከተማ ከተከሰተ 4 ወራት ያህል ተቆጥረዋል። የቫይረሱ መከሰት ሕዝብ እንዲያውቀው የተደረገው ግን የመጀመሪያው የቫይረሱ ታማሚ ከተገኘ ከአንድ ወር ቆይታ በኋላ በፈረንጆቹ 2020 አዲስ ዓመት ዋዜማ ላይ ነበር። የዓለም ሕዝብ ስለ አዲሱ መጤ ቫይረስ መከሰት ያወቀው በመገናኛ ብዙሃን አማካኝነት ነው። በሽታው ስለመኖሩ ከተነገረበትና የዓለም ጤና ድርጅት በሽታውን በወረርሽኝነት ከፈረጀ ጊዜ አንስቶ እስካሁንም ድረስ የመገናኛ ብዙሃን ወሬ ስለዚሁ ኮሮና ሆኗል። መገናኛ ብዙሃን እንደ ኮሮና ወረርሽኝ ያሉ የህብረተሰቡን ጤና፣ ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ደህንነቱን ስለሚያውኩ ወረርሽኞች በቂ እውቀት ይኖረው ዘንድ ከፍተኛ ሚናና ኃላፊነት አለባቸው። ዘገባቸው በእውቀትና በትክክለኛ መረጃ ላይ የተመሰረተ መሆንም ይጠበቅበታል። የኢትዮጵያ መገናኛ ብዙሃንም የቫይረሱን መከሰትን ጨምሮ በተለያዩ የዓለማችን ክፍሎች ያደርስ የነበረውን ተጽዕኖ ሲነግሩን ቆይተዋል። አገር ውስጥ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ደግሞ የመገናኛ ብዙሃኑ የዋና ዋና ወሬዎቻቸውም ሆነ የተለያዩ መሰናዶዋቸው ማጠንጠኛ ይኸው ጉዳይ ሆኗል። ለመሆኑ የአገር ውስጥ መገናኛ ብዙሃን ወረርሽኙን በተመለከተ በሚጠበቅባቸው ልክ መረጃዎችን ለሕዝብ እያደረሱ ነው ወይ? ከአሁን በኋላስ ያለባቸው ኃላፊነት ምንድን ነው? በማለት በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህራንን ጠይቀናል። መጀመሪያ የጠየቅናቸው ዶክተር ተሻገር ሽፈራው ሲሆኑ በኮሮና ወረርሽኝ አዘጋገብ ላይ የመገናኛ ብዙሃን አያያዛቸው መልካም የሚባል ነው ብለዋል።
ክስተቱ አዲስ ነው። ራሳቸው ባለሙያዎቹም ሳይቀር ገና ለማወቅ ጥረት እያደረጉ ነው። ስለዚህ ህዝቡንም አዳዲስ መረጃዎችን መስጠት አንደኛው ነው። አንዱ ይሄ የመስፋፋት ፍጥነቱ ማለት ነው። ከዚህ አንጻር ደግሞ ሚዲያ ጥሩ እየሰራ ነው ማለት ይቻላል። ወቅታዊ መረጃዎችን የዕለት የዕለቱን መረጃ ይሄ የቫይረሱን ስርጭት በሚመለከት፣ እያደረሰ ያለውን ጉዳት በሚመለከት፣ በኢኮኖሚ፣ በማህበራዊ ኑሮ፣ በልዩ ልዩ የህይወት ገጽታዎች ላይ እያደረሰ ያለውን ተጽዕኖ መዘገብ፣ ራስን ስለመከላከል የማስተማር ስራው ጥሩ እየተሰራ ነው ማለት ይቻላል።
የማስተማር ስራው በጥሩ ለመሄዱ ማሳያው ሰዎች ስለ ኮሮና ወረርሽኝ የሚሰጡት ማብራሪያ ከነዚሁ መገናኛ ብዙሃን ያገኙትን መሆኑን በማሳያነት ጠቅሰዋል።
አዋቂ እስከ ህፃን የምትለው በሙሉ ሁላችንንም ስለ ኮሮና ቫይረስ ብትጠይቀን የምንነግርህ መልሶ ያኛው መገናኛ ብዙሃን የሰጡንን ነው ማለት ነው። ይሄ መገናኛ ብዙሃን ለማህበረሰቡ ትልቅ አቅም መሆናቸውን፣ ትልቅ መሳሪያ መሆናቸውን የሚያሳይ ነው። በዚህ 2-3 ወራት ውስጥ ወይም 2 ወራት ውስጥ የተከሰተን ነገር ህዝብ እንዲያውቅ በማድረግ በኩል።
ተመሳሳይ ጥያቄ ያቀረብንላቸው ሌላኛው የጋዜጠኝነትና ስነ ተግባቦት መምህር ዶክተር ሙላት አለማየሁ ናቸው። እርሳቸው ለሸገር እንደነገሩት ከሆነ ምንም እንኳ በመገናኛ ብዙሃን ስለ ኮሮና ቫይረስ ወረርሽኝ በመዘገብ ላይ ቢሆንም ከሚጠበቅባቸው አንጻር የሚቀራቸው አለ። አዘጋገባቸውም ህብረተሰቡን ከማስገንዘብ ይልቅ የሚያስፈራራ መሆኑን ተናግረዋል።
መረጃዎችን በትክክልና በወቅቱ ያለማድረስ ነገር ይስተዋላል። ኮሮና ቫይረስ ምንድን ነው? እንዴት ይተላለፋል? ህብረተሰቡ ምንድን ነው ማድረግ ያለበት የሚለውን በደንብ እንዲገነዘብ በማድረግ ህብረተሰቡ አስፈላጊውን ዝግጅት እንዲያደርግ በማስቻሉ በኩል ብዙም የተሄደበት አይመስለኝም። እስካሁን የተደረጉ ዘገባዎች አብዛኞቹ ህብረተሰቡን የሚያስፈራሩ፣ የሚያስደነግጡ እና እንዲረበሽ የሚያደርጉ አይነት ስሜቶች ናቸው እና ከዚህ በፊት ልክ በሀገራችን HIV ኤድስን በጣም እየተንሰራፋ ሲመጣ አብዛኞቹ ሚዲያዎች እና ዘገባዎቻችን ህብረተሰቡን የሚያስፈራሩ፣ የሚያሸማቅቁ እና ህብረተሰቡ ራሱን አጋልጦ እኔ ቫይረሱ አለብኝ ብሎ ጥንቃቄውን እንዲያደርግ የሚያስችሉ አልነበሩም። አሁንም በተመሳሳይ እንደዚህ አይነት ነገር አስተውላለሁ።
ዶክተር ሙላት የመገናኛ ብዙሃን አዘጋገብ አጥጋቢ አይደለም ላሉበት ማሳያ አላቸው።
ቫይረሱ ያለበት ሰው መውሰድ ያለበት እርምጃዎች ምንድን ናቸው የሚለውን ከማስተማር ይልቅ ዘገባዎቹ አብዛኞቹ እነዚህ ቫይረሱ ይኖርባቸዋል ተብሎ የሚጠረጠሩ ሰዎችን እንዲርቅ የሚያደርጉ ናቸው። ሕክምና ሙያተኞች ዶክተሮች ብዙ እየተናገሩ ብዙ እያስተማሩ ነው እና ይህንን ያስተማሩት ህብረተሰብ ውስጥ እንዲደርስ ማድረግ የሚችለው መገናኛ ብዙሃኑ ነው። ህብረተሰብ ውስጥ አላስፈላጊ ብዥታ ሁሉ እንዲፈጠር የማድረግ አይነት ነገር ተፈጥሯል። ለምሳሌ ከውጭ ሀገር የመጡ ዜጎችን ልክ የቫይረሱ እነሱ እንዳመጡ አድርጎ የማየት አይነት ነገር ይስተዋላል እና እነዚህ ላይ ትኩረት አድርጎ በመስራት በኩል ብዙ አይስተዋልም እና በዚህ በኩል ይቀራቸዋል እላለሁ።
የሆነ ሆነና ከአሁን በኋላስ የመገናኛ ብዙሃኑ አዘጋገብ ምን መምሰል አለበት? ዶክተር ተሻገር።
ምንድን ነው መደረግ ያለበት? ድግግሞሹ ለዚህ በጣም ወሳኝ ነው። አሁን ይሄንኑ መልሶ ማሳየት፣ አሁን በቴሌቪዥን እናያለን፣ በሬዲዮ እንሰማለን።
ሰዎች በጣም ተቀራርበውና ተጨናንቀው የሚንቀሳቀሱባቸው አካባቢዎች አሉ። ይሄንን ችግር መልሶ መዘገቡ ራሱ ሰዎች ከዚህ ድርጊት እንዲጠነቀቁ ቀስ በቀስ እንዲታረሙ ያደርጋል። ስለዚህ መገናኛ ብዙኃን መረጃ መስጠት አለባቸው። በመረጃና በድርጊት መካከል ያለውን ክፍተትም ለመሙላት ያለማቋረጥ መስራት አለባቸው።
ዶክተር ሙላትስ ምን ይመክራሉ?
መገናኛ ብዙኃን በዋናነት ሶስት ዋና ዋና ሚናዎች አሏቸው ብለን እንላለን። የማሳወቅ፣ የማዝናናትና የማስተማር ነው። በእንደዚህ አይነት ችግር በሚደርስበት ጊዜ ግን ትልቁን ሚናቸውን የሚጫወቱት በማስተማር ነው። ምክንያቱም የሚደርሰውን ችግር የመቅረፍ ሚና ስለሚጫወቱ ማለት ነው። ሁለተኛው role ብለን የምንለው በዚህ ወቅት ሁልጊዜም ቢሆን health crisis ላይ ነው እና መንግስት የሚወስዳቸው እርምጃዎች አሉ። ከመንግስት ጋር በሚሆኑ የጤና ተቋማት የሚወስዷቸው እርምጃዎች አሉ። ሌሎች አካላት የሚወስዷቸው እርምጃዎች አሉ። እነዚህ ምን ያህል በአግባቡ እየተተገበሩ ነው፣ ለህብረተሰቡ ምን ያህል እየደረሱ ነው የሚለውን investigate አድርጎ የማስተላለፍ፣ የሚደረጉ ህገወጥ ተግባራትን የማጋለጥ፣ የጎደሉትን እንዲሟሉ የማድረግ የአዘጋገብ ስልት ሊከተሉ ይገባል። ለምሳሌ በ market አካባቢ አሁን የዋጋ ንረት የሚፈጥሩት ለምንድን ነው፣ እንዴት ነው፣ ማንስ ነው እያደረገ የሚለውን የማጋለጥ የመጠቆም ስራ ይኖርባቸዋል። የ watchdog role ይጫወታል ማለት ነው። ምንጊዜም በዚህ crisis ላይ ደግሜ ደጋግሜ መግለጽ የምፈልገው መገናኛ ብዙኃኑ የማሳወቅና የመሞገት ስራ ነው የሚሰራው።
መገናኛ ብዙኃን ህብረተሰቡን መረጃ የመስጠት፣ የማዝናናትና የማስተማር ኃላፊነት እንዳለባቸው ያስታወሱት ምሁራኑ ይህን ዓለም አቀፍ ወረርሽኝን ለመከላከል ራሳቸው መገናኛ ብዙኃን የሚያቀርቡት መረጃ ከትክክለኛ ምንጭ በማግኘት ህብረተሰቡ ራሱንና ሌላውን መጠበቅ የሚያስችለውን መረጃ ላይ የተመሰረተ ውሳኔ እንዲያሳልፍ የሚረዳው መሆን እንዳለበት አሳስበዋል።